በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ሞትን የማይቀምሱ በሚል ርዕስ ነው ለዛሬ የምንማረው። ይሄ ኃይለ ቃል በመጽሐፍ ቅዱስ በተደጋጋሚ ተጠቅሷል። በማቴዎስ ወንጌልም ከማቴዎስ ቀጥሎ ባለው በማርቆስ ወንጌል፣ ቀጥሎ ባለው በሉቃስ ወንጌል በሶስቱ ቃሉ ሳይቀየር ሞትን የማይቀምሱ በሚል በማቴዎስ ምዕራፍ 16 ላይ፣ በማርቆስ ወንጌል ምዕራፍ 9 እና በሉቃስ ወንጌል ምዕራፍ 9 በተመሳሳይ ምዕራፍ ኃይለ ቃሉ ሰፍሮ እናገኛለን። ርዕሱን ለዛሬ ያነሳንበትን ምክንያት መጥቀስ ያስፈልገናል። ዛሬ በበዓል ደረጃ ቅዱስ ወንጌላዊ ዮሐንስ የተሰወረበት ያረገበትን ቀን የምንዘከርበት ስለሆነ ሞትን ያልቀመሰ ነው። በሕይወት ሳለ ከዓይነ ሞት የተሰወረ ሐዋርያ ስለሆነ ለዚያ ነው ይህን ርዕስ ያነሳ ነው። ዮሐንስን በተመለከተ ጥቂት ነጥቦች እናነሳለን ማለት ነው። እና ከዮሐንስ በፊትም ሞትን ያልቀመሱ ሌሎች አሉ፣ በመጽሐፍ ቅዱስ ተመዝግቦልናል። ለምሳሌ አካሄዱን ከእግዚአብሔር ጋር ያደረገ ሄኖክ እግዚአብሔር ወሰደው ይላል እና አልተገኘም ይላል። እንዲህ ነው የተጻፈው። አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወሰደው አልተገኘም ይላል። ምን ማለት እንደሆነ ግልጽ አይደለም። ግን በወንጌል ደግሞ በመጽሐፍ ቅዱስ በሐዲስ ኪዳን ደግሞ ተተርጉሟል ሐሳቡ። አሁን የጠቀስኩላችሁ አካሄዱን ከማን ጋር አደረገ? ከእግዚአብሔር ጋር አደረገ። ከእግዚአብሔር ጋር ስላደረገ እግዚአብሔር ወሰደው አልተገኘም ይላል። የፈለገው አላገኘውም። ከሰው መሰወር አያስደንቅም። ሰው አጠገቡ ያለንም ነገር ልብ በማጣትም ባለማስተዋልም ወይም በልዩ ልዩ መንገድ ከሰው መሰወር ቀላል ነው። ግን የማይሞት የለም፣ ሞት የማያገኘው የለም። ከሞት መሰወር ነው ድንቅ ነገር፣ ብርቅ ነገር። እና ሄኖክ አልተገኘም። ለማን ነው ያልተገኘው? ለዘመዶቹ ነው ያልተገኘው? ከሞት ዓይን ነው የተሰወረው። ስለዚህ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ ሄኖክ በእምነት እግዚአብሔርን ደስ አሰኝቷል፣ አካሄዱን ከእግዚአብሔር ጋር አድርጓል። አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ምን አደረገው? ወሰደው። ሞትን እንዳያይ በእምነት ተወሰደ ይላል። የተወሰደው በእምነት ምን እንዳያይ ነው? ሞትን እንዳያይ ነው። ሞትን አላየም ሄኖክ እና እግዚአብሔር ወሰደው ይለናል። ይሄን በኦሪት ዘፍጥረት ምዕራፍ 5 የተጻፈውን ዕብራውያን ምዕራፍ 11 ላይ ትርጓሜውን አገኘ ነው ማለት ነው። ሞትን እንዳያይ በእምነት ምን ሆነ? ተወሰደ ይላል። ተተረጎመ ማለት ነው። ስለዚህ ያልተገኘው ለማን ነው? ለሞት ነው ያልተገኘው። ሞት ይፈልገናል። ሞት ያደባል፣ በዙሪያችን ይዞራል። በመጽሐፍ ተጽፏል እና አያጣንም፣ ጊዜው ሲደርስ ያገኘናል ማለት ነው። ቃየል ወንድሙን ከመግደሉ በፊት እግዚአብሔር ማስጠንቀቂያ ሰጥቶታል። ቃየል ፊትህ ለምን ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? ይለዋል። አስጠነቀቀው። ነገር ግን መልካም ባታደርግ ኃጢአት በደጅህ ታደባለች አለው። ኃጢአት በደጅህ ምን ታደርጋለች? ታደባለች። አሁን እንግዲህ ኃጢአት እኮ ምንድን ነው? ኃጢአት ስራ ነው አይደለም? ሰው የሚሰራው ህገወጥ ስራ ነው ኃጢአት የሚባል። ኃጢአት ልክ እንደ እውቀት እንዳለው ዓይን እንዳለው ተደብቆ ሸምቆ እንደሚይዝ ነገር ኃጢአት እንደዛ መያዝ ይችላል? ሰውን አይዝም። ኃጢአት የተባለው ማን ነው ብለን መጠየቅ አለብን። ኃጢአት የተባለ ሰይጣን ነው። ሞት የሚባል ኃጢአት የሚባል ምክንያቱም የሰይጣን ስራው ኃጢአት ነው። የሰይጣን ስራው መግደል ነው፣ ጥፋት ነው። ስለዚህ ሰይጣን በግብሩ ይጠራል፣ በስራው ይጠራል። እና ሰይጣን ምን ይባላል? ሞት ይባላል። ሰይጣን ኃጢአት ይባላል። ክርስቶስ አምላካችን ጽድቅ ይባላል። ክርስቶስ አምላካችን ሕይወት ይባላል። ሰይጣን ጨለማ ይባላል። አምላካችን ብርሃን ይባላል። ኢየሱስ ክርስቶስ ብርሃን ወጣላቸው እንዲል እና ስለዚህ ኃጢአት በደጅ ታደባለች ማለት ኃጢአት የሚባል ሞት የሚባል ሰይጣን ይሸምቃል። በዙሪያ ቅዱስ ጴጥሮስ ደግሞ የተናገረው አለ። ሰይጣን የሚውጠውን እንደሚፈልግ አንበሳ እያገሳ በዙሪያችሁ ምን ያደርጋል ይላል፣ ይዞራል ይላል። እና ሰይጣን ይሽከረከረናል ማለት ነው። ሲዞረን ነው ምን አገኝበታለሁ፣ ምን አገኝባታለሁ፣ የኔ ገንዘብ አለኝ እዛ ውስጥ ይላል ማለት ነው። ለእኔ የሚሆን የሚመች ነገር ሰው ገንዘቡ ባለበት ልቡ በዚያ ይሆናል አይደለም። ሰይጣን እኛ ዘንድ ገንዘብ ካለው አይሄድም፣ እኛ ጋር ነው የሚሆነው። ህገወጥ አስተሳሰብ፣ ህገወጥ አነጋገር፣ ህገወጥ ስራ ተግባር ካየ በቃ በእኛ ዙሪያ ይሆናል ማለት ነው። ከዚያስ ሸምቆ አድብቶ ጠብቆ ያገኘናል፣ ይሰብረናል፣ ይገድለናል። በኃጢአት ላይ ኃጢአት እንድንጨምር ያደርጋል ማለት ነው። እንኳንና ኃጢአተኛ ዘንድ ተገኝቶ የሚስበው የሚሸተው ለሱ ነገር አግኝቶ ይቅርና እንዲሁም ጻድቃን ብንሆንም ምንም ባይገኝብን በዙሪያችን መዞሩ አይቀርም። የሚዞረው እኮ ድክመት እስኪገኝበት መግቢያ እስኪያገኝ እኮ ነው። ስለዚህ ለሰይጣን ምንም መግቢያ መስጠት አይገባም። አምላካችን ኢየሱስ ክርስቶስ ከደጅ ቆሜ ምን አረጋለሁ አለ? አንኳኳለሁ፣ የሚከፍትልኝ ካለ እገባለሁ። ሰይጣን የሚያንኳኳ አይመስለንም? ያንኳኳል። ሰይጣንም ደግሞ አምላካችን በጽድቅ ስራ፣ በጽድቅ ሐሳብ፣ በጽድቅ ንግግር ያንኳኳል። ተመልከቱ፣ በዚያ ዝንባሌ ሊስበን ፈልገን ልባችንን ሕሊናችንን ለበጎ ነገር ከከፈትን የክርስቶስ ማደሪያ እንሆናለን ማለት ነው። ሰይጣን ደግሞ እኛ በጽድቅ ብንሆን እንኳን በኃጢአት ያንኳኳል። በማሳየት በማሻተት ተመልከቱ እና በማስነካት በማስጎምጀት በመሳሰለው ያንኳኳል። ልባችን ሲሸፍት ወደዚያ ተመልከቱ፣ ሲያዘነብል ለኃጢአት ሰይጣን ሲያንኳኳ ቆይቷል። እኛም በር ከፍተንለታል ማለት ነው። ማይደረ ሰይጣን እንሆናለን ማለት ነው። ተመልከቱ። ስለዚህ መጠንቀቅ ያስፈልጋል። ኃጢአት በደጅ ምን ታደርጋለች አለ? ታደባለች፣ ፈቃዷም ወደ አንተ ነው ይላል። ያደባ አንበሳ ይነጥቃል፣ ያደባ ይሰብራል፣ ያደባ ይገላል አይደለም? አዎ። ስለዚህ ሰይጣንም እንዲህ አድርጎ ሰዎችን ለሞት ለጥፋት ያበቃቸዋል። እና ስለዚህ እንዳንገኝ ያስፈልጋል። ቁም ነገሩ ይሄ ነው። ሄኖክ ተገኘ አልተገኘም? ከእግዚአብሔር ጋር አካሄዱን ያደረገ እግዚአብሔር ይሸፍነዋል፣ እግዚአብሔር ይጋርደዋል፣ እግዚአብሔር ይከልለዋል። ከዓይነ ሞት ይከልለዋል። አይታይም፣ ይሰወራል፣ ይደበቃል። ለሞት አይገኝም፣ ለኃጢአት አይገኝም ማለት ነው። ስለዚህ መታጠር አለብን፣ መከለል አለብን። በማን? በፈጣሪያችን። በሕጉ በጥላው ከኖርን እኮ እኛ በሱ ውስጥ እየኖርን ነው ማለት። በሱ ደጅ፣ በሱ ግቢ፣ በሱ ቤት እየኖርን ነው። አጥር ባለው ደህንነቱ በተጠበቀ ማለት ነው። ለሌባ ለሽፍታ ባልተጋለጠ በከፍተኛ ጥበቃ በሚጠበቅ በደህንነት ውስጥ እንኖራለን ማለት ነው። ሰይጣን ሺህ ጊዜ ቢዞር አይደርስብንም፣ አያገኘንም ማለት ነው። እሱ በእኔ ይኖራል፣ እኔም በእሱ እኖራለሁ። ስጋዬን የሚበላ ደሜን የሚጠጣ ቢገኝ፣ ቃሌን የሚሰማ የሚታዘዝ ቢኖር፣ ቢበድል ንስሐ ገብቶ ተስተካክሎ መኖር የፈለገ ቢኖር እኔ በእሱ እኖራለሁ፣ እሱስ በእኔ ይኖራል። ቦታነት አለኝ፣ አኖረዋለሁ፣ እሱ በእኔ ይኖራል፣ በእኔ ሕግ፣ በእኔ ጥበቃ፣ በእኔ ክልል ይኖራል ማለት እኮ ነው። እኔ በፈቀድኩት ቦታ አኖረዋለሁ ማለት እኮ ነው። ስለዚህ እንዲህ አድርጎ ለእግዚአብሔር መገዛት፣ መታዘዝ፣ ለሰይጣን አለመታየት፣ አለመገኘት ያስፈልጋል። የታደሉ ሞትን ያልቀመሱ አሉ። ወደ ምላስ ወደ ከንፈራቸው ሞት ያልተጠጋ ማለት ነው። ወደ ዓይናቸውም ያልቀረበ፣ ለዓይናቸውም ወደ ምላስማ የተጠጋ በእውነት ቅርብ ነው አይደለም እንዴ? ለዓይን እንኳ ሞት ያልቀረባቸው ሞትን ያላዩት አሉ። እና ሞትን እንዳያይ አይደል የሚለው? ከሄኖክማ ሞት ምን ያህል ሩቅ ነው። ሞትን እንዳያይ በእምነት ተሰወረ ይላል። እና ይታደሉ አሉ እንዲህ ያሉ ቅዱሳን ማለት። እንግዲህ የሰው ልጅ ከኃጢአት እንዲርቅ ምን ያህል እንደሚፈለግ፣ ርቀታችን በምን ልክ መሆን እንዳለበት፣ ኃጢአትን እንዳንሰራው ብቻ እንዳናየው ከሆነ የሚፈለገው ከኃጢአት እጅግ በጣም ሩቅ እንድንሆን ነው የሚፈለገው ማለት ነው። እንዳንጠጋ፣ እንዳይነካን፣ እንዳንነካው። ተመልከቱ። እና ሞትን እንዳያይ በእምነት ተወሰደ ሄኖክ። ሞትን አላየም፣ ተሰወረ። ነቢዩ ኤልያስም በተመሳሳይ ሁኔታ በእሳት ሰረገላ ተመልከቱ። እሱ እንደውም በቀቢጸ ተስፋ አምሳል በዛ ይህን ያን በመሰለ አነጋገር እኔ ከአባቶቼ አልበልጥም ነፍሴን ውሰድ ብሎ አምሮ እግዚአብሔርን እስከ መለመን ደርሶ ነበረ። ነቢዩ ኤልያስ ግን ነፍሴን ውሰድ ልሙት እያለ እየለመነ ግን አልሞተም። እግዚአብሔር እንደው ይሄማ ባኖርህ ባቆይህ ከፋ እንዴ፣ እንኳንና ያለ ጊዜው ብለህኝ ልወስድህ እንዲሁም እንደሌላውም ሰው አትሞትም ብሎ እግዚአብሔር በእሳት ሰረገላ አድርጎ ወሰደው፣ አሳረገው፣ ሰወረው ወደ ብሔረ ሕያዋን። ተመልከቱ፣ ወሰደው እና ስለዚህ ነቢዩ ኤልያስም እንዲሁ ሞትን ያላየ በሞት ያልተገኘ ነው በመጽሐፍ። ታዲያ ወደ አዲስ ኪዳን ስንመጣ እንዲሁ በተመሳሳይ ሁኔታ ሞትን እንደማይቀምሱ የማይቀምሱ አንዳንዶች እንዳሉ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ግልጽ ባለ መንገድ ተናገረ። አንዱ ጠቅሼላችኋለሁ። የማቴዎስ ወንጌል ምዕራፍ 16 ቁጥር 28 ላይ መጨረሻው ቁጥር ላይ ቁጥር 28 ላይ ማቴዎስ 16 28 እውነት እላችኋለሁ ይላል። የሰው ልጅ ማን ነው? አምላካችን ኢየሱስ ክርስቶስ ወልደ እጓለ እመሕያው የሰው ልጅ የሚለው ሰው መሆኑን አስረግጦ የሚነግረን አምላክም ሰው መሆኑን የሚነግረን አምላካችን ኢየሱስ ክርስቶስ ራሱን ነው። እና የሰው ልጅ በመንግስቱ ሲመጣ እስኪያዩ ለፍርድ እስኪመጣ ድረስ ማለት ነው። እና ዓለምን ለማሳለፍ እስኪመጣ ድረስ ያን እስኪያዩ ድረስ እዚህ ከቆሙት ይላል። በዚያ በጉባኤ ካሉት ተመልከቱ። እዚህ ከቆሙት ስም አልጠቀሰም። እንደገና ደግሞ ሞትን ያልቀመሱ የዮሐንስ ቢጻፍ ነው እንጂ ሞትን ያልቀመሱ ስንቶች አሉ በእውነቱ። እና ስለዚህ ሞትን የማይቀምሱ አንዳንድ አሉ ይላል። ጥቂቶች አሉ እንደዚህ። በተመሳሳይ ሁኔታ በማርቆስ ወንጌል ምዕራፍ 9 ቁጥር 1 ላይ ደግሞ እንዲሁ ይነግረናል ማለት ነው። የማርቆስ ወንጌል ምዕራፍ 9 ቁጥር 1 እውነት እላችኋለሁ በዚህ ከቆሙት ይላል። በዚህ ከቆሙት ሰዎች የእግዚአብሔርን መንግስት ተመልከቱ፣ በኃይል ስትመጣ ክርስቶስ ሲመጣ መንግስት ትምጣ እንላለን። ክርስቶስ ሲመጣ የሰው ልጅ በመንግስቱ መጣ ይባላል። በክብር በግርማ መለኮት ሲመጣ ማለት እኮ ነው። አስቀድሞ የመጣው ሰው ሆኖ በትሕትና በቤተልሔም በከብቶች በረት ለመወለድ ነው የመጣው ለማዳን ስለሆነ። ኋላ የሚመጣው ግን በግርማ መለኮት ነው፣ በክበበ ትስብእት በስጋ ማርያም ተመልከቱ። እና ስግው ቃል እሱ በግርማ በብርሃን ይመጣል፣ በትስብእት ይመጣል እና በስብዓት ይመጣል፣ በስጋ በክብር ይመጣል። የዚያን ጊዜ ሲመጣ የሰው ልጅ በመንግስቱ ሲመጣ አለ። አሁን ቅዱስ ማርቆስ ደግሞ የእግዚአብሔር መንግስት በኃይል ስትመጣ ይላል።
በምን ስትመጣ? በኃይል፣ ኃይል እያደረገች ማለት ነው እኮ፣ ሰማይና ምድርን እያሳለፈ ያልተገዙትን ሁሉ ለመግዛት፣ ኃጥአን በደለኞቹ ሁሉ ፍርዳቸውን እጃቸውን እንዲቀበሉ ለማድረግ ሲመጣ ማለት ነው። እና ኢየሱስ ክርስቶስን እግዚአብሔር ብሎ የእግዚአብሔር መንግሥት በኃይል ስትመጣ እስኪያዩ ድረስ ይላል ሞትን የማይቀምሱ አንዳንዶች አሉ። አሁንም ተደገመ። ተመልከቱ ኃይለ ቃል። ከዚያ የሚቀጥለው የሉቃስ ወንጌል ምዕራፍ 9 ነው። እንዲሁ የሉቃስ ወንጌል ምዕራፍ 9 ላይ በተመሳሳይ ሁኔታ የምናገኘው ኃይለ ቃል አለ። ምዕራፍ 9 ቁጥር 27 እና እንግዲህ በሰው ፊት ስለ ወልደ እግዚአብሔር ስለ ኢየሱስ ክርስቶስ መመስከር እንደሚገባ ከተናገረ በኋላ በሰው ፊት የሚያፍርበት ካለ ደግሞ እሱ በሰማይ አባቱ ፊት እንደሚያፍርበት ይገልጣል። እና ሰው ዓለምን ሁሉ አትርፎ ራሱን ቢያጠፋ ወይም ቢያጎድል ምን ይጠቅመዋል? በእኔና በቃሌ የሚያፍር ሁሉ የሰው ልጅ በክብሩ በአባቱና በቅዱሳን መላእክቱም ክብር ይላል። ቅዱሳን መላእክት ክቡራን ናቸው። አያችሁ፣ በቅዱሳን መላእክቱ ክብር፣ በአባቱ ክብር፣ በቅዱሳን መላእክቱ ክብር፣ ክብርም ሲመጣ በእርሱ ያፍርበታል ይላል። እና እውነት እላችኋለሁ ይላል ቁጥር 27 ላይ፣ እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔር መንግሥት እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ ይላል። ከነዚህ ከአንዳንዶቹ አንድ ልንጠቅስ ነው። አሁን ሌሎች አሉ። ተመልከቱ። ከነዚህ ከአንዳንዶቹ ማን ሊሆን ይችላል? ዮሐንስ ወንጌላዊ አንዱ ነው፣ ሞትን ካልቀመሱት መካከል። ዛሬ እንግዲህ የተሰወረበት ቀን ነው እና ዮሐንስ ወንጌላዊ የዮሐንስ ወንጌልን ጽፏል። የዮሐንስ መልእክታት አሉ፣ ሶስት መልእክታት፣ አንደኛ፣ ሁለተኛ፣ ሶስተኛ የዮሐንስ መልእክት የሚባሉ። ከዛ በኋላ እንደገና ደግሞ የራእይ መጽሐፍ አለ። በሐዲስ ኪዳን ካሉን የመጽሐፍ ቅዱስ ክፍሎች መካከል አምስቱን የጻፈ ዮሐንስ ወንጌላዊ ነው። ዮሐንስ ወንጌላዊ ነው። ወንጌል፣ ሶስት መልእክታትና አንድ የራእይ መጽሐፍ ጽፎልናል ማለት ነው። ይህ ዮሐንስ ወንጌላዊ እና እሱ ሞትን አልቀመሰም፣ ተሰወረ እንጂ። አሁን ለዚህ ጠቋሚ የሚሆን ነገር ልናመጣ ነው። በወንጌል ከአራቱ ወንጌላውያን ያልጠቀስነው የዮሐንስ ወንጌልን ነበር አይደለም? ሞትን የማይቀምሱ አሉ የሚለው በሶስቱም ወንጌል በማቴዎስ፣ በማርቆስ፣ በሉቃስ ተጽፈዋል። እና በዮሐንስ ላይ ደግሞ ግልጽ ብሎ ዮሐንስን የተመለከተ ኃይለ ቃል እናገኛለን ማለት ነው። የመጨረሻው ምዕራፍ መዝጊያ ነው፣ መደምደሚያው ምዕራፍ የዮሐንስ ወንጌል 21 ምዕራፎች አሉት እና የመጨረሻው ምዕራፍ ላይ የዮሐንስ ወንጌል ምዕራፍ 21 ከቁጥር ዮሐንስ ወንጌል ምዕራፍ 21 ከቁጥር 18 አያይዘን ለማግኘት ለመረዳት እንድንችል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ሐዋርያት ቅዱስ ጴጥሮስን ሶስት ጊዜ ትወደኛለህ ካለ በኋላ መንጋውን እንዲጠብቅ አደራ ሰጠው። አደራ የሚሰጠው ለሚወድ ነው፣ ለሚያውቅ ወይም ብልጥ ነው ምን ተብሎ አይደለም ማለት ነው። መጀመሪያ መስፈርቱ ምንድን ነው ማለት ነው? ፍቅር ነው። ትወደኛለህ አለው። ስለዚህ በጎቼን፣ ጠቦቶቼን እና ግልገሎቼን ጠብቅ ብሎ ሕፃናቱንም ማዕከላውያኑንም አረጋውያኑንም እንዲጠብቅ፣ ሐዋርያትን 72ቱ አርድእትንና ቅዱሳት አንስትን እንዲጠብቅ፣ የሁሉም አባት እንዲሆን እና አድርጎ ኃላፊነት ሰጠው። እንዲህ ከሰጠው በኋላ ካደራው በኋላ ምን አለው? ሌላ ደግሞ አሟሟቱን ነገረው። ጴጥሮስ እንዴት እንደሚሞት ምን አለው ይላል? እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ይላል። ጎልማሳ ሳለህ ማለት ምን ማለት ነው? አይምሮህ እንደ አረጋውያኑ ሳይበስል ማለት ነው። በአይምሮ ገና ሕፃን ሳለህ ማለት ነው። ሳትበለጽግ በአይምሮ በእውቀት ማለት ነው። በእምነትና በእውቀት ሳትበለጽግ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። እንደፈለግ ታስባለህ፣ እንደፈለግ ትናገራለህ፣ እንደፈለግ ታምናለህ። ይሄ ማለት ምን ማለት ነው? ስናብራራው አንቺ ሴት አንቺ የምትይውን እኔ አላውቀውም አለ። አንተ ከእሱ ጋር ነበርክ ሲባል የፈለገውም መናገር ቻለ አይደል? ምን ፈርቶ ነው? ሞት ፈርቶ ነው። እሱን እንደያዙት እንዳይዙኝ፣ የሚገድሉት እንዳይገድሉኝ ብሎ ሞት ፈርቶ ነው። ሌላ ነገር አይደለም። ሞት ፈራና አላውቀውም ብሎ ተናገረ። ስለዚህ ጎልማሳ ሳለ ልብስን ራስህ ትታጠቃለህ ማለት ምን ማለት ነው? ወደ ፈለግከው ነው የምትሄደው፣ ታምጻለህ ማለት ነው። ከሕጌም ከእኔም ፍላጎት ወጥተህ በራስህ ፈቃድ ሄድክ። ወጣቶች የጎለመሱ ሲመጡ የጎረመሱ ሲመጡ ከወላጅ ፈቃድ ውጭ በፈቃዳቸው ለመሄድ ጥረት ያደርጋሉ አይደለም? እንደዚያ ማለት ነው። ጎልማሳ ሳለ ወደ ወደድከው ትሄዳለህ፣ ለመውጣት ትከጅላለህ ማለት ነው። ትክደኛለህ እንደማለት ነው በሌላ አነጋገር። እና ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ማንም አይነካኝም እንደፈለግኩ ብለህ በራስህ መንገድ ትሄድ ነበር። ነገር ግን በሸመገልክ ጊዜ ማለት ደግሞ ስትበስል ግን አይምሮ ስትገዛ ወደ ልብ ስትመለስ ንስሐ ስትገባ ስታምን ማለት ነው። እና ስትበስል ግን ነገር ግን በሸመገልክ ጊዜ እጅን ትዘረጋለህ፣ ሌላው ያስታጥቅሃል፣ ወደማትወደውም ይወስድሃል። በፊት ሞት ሲፈራ አይተናል አይደል? ስትሸመግል ግን እጅን ታነሳለህ ማለት እጁን አንስቶ በመስቀል ተሰቅሎ አይደል የሞተው ቁልቁል ያልፈለገው በፊት ሞት ፈርቶ ነው የካደው እኮ። ስለዚህ ይህን የጠላውን ሞት የማይወደውን ሞት ስለ ክርስቶስ በሃይማኖት በፍቅር ተይዞ ሞተ ማለት ነው። ስለዚህ ስታምን ስትመለስ ለእኔ ብለህ እንዲህ ትሞታለህ፣ ትሰቀላለህ አለው ማለት ነው። ገብቶታል። ለእኛ አሁን ብዙ ማብራሪያ ፈለገ እንጂ ምን ማለት ነው እንኳ አላለም። ተረድቶታል ማለት ነው። ጴጥሮስ ይህን ተገንዝቧል። እና ከዚያም በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ሲያስረዳው ይህን ነገረው። ይህንንም ብሎ ተከተለኝ አለው ይላል። ለካ ሞት ልክ አንድ የሆነ ትእዛዝ እንደምንፈጽመው ማለት ነው። እግዚአብሔርን ማክበሪያ መንገድ ነው። እሱን በሚያከብር መንገድ ነው መሞት ያለብን ማለት ነው። ሰው እየሰረቀ መሞት የለበትም። እየዘረፈ መሞት የለበትም። ተመልከቱ፣ እያመሰገነ እየጸለየ ነው መሞት ያለበት። ክዶ መሞት የለበትም። አምኖ ነው መሞት ያለበት። እያማረረ መሞት የለበትም። እያመሰገነ ነው መሞት ያለበት። ተመልከቱ። ለምን ሞት አንዱ እግዚአብሔርን ማክበሪያ መንገድ ነው። ማክበሪያ መንገድ ነው። እና እንደዚህ ከሆነ ሞታችን የጻድቃን ሞት ይባላል። እና እግዚአብሔርን ማክበሪያ ይሆን እግዚአብሔርም ያንን ሞት ያከብረዋል። እና በእግዚአብሔር ፊት የከበረ ሞት የሚባለው የጻድቃን ሞት ከዚህ የተነሳ ነው። እና በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክተው ይህን አለ። ይህንን ብሎ ተከተለኝ አለው። ለጊዜው በእግር ተከተለኝ፣ ኋላም በግብር ምሰለኝ ማለቱ ነው። ስለዚህ ቅዱስ ጴጥሮስ ፈጣሪውን ተከተለ፣ አገልግሎቱን ፈጸመ። በመጨረሻ እንደ አምላካችን እንደ ኢየሱስ ክርስቶስ በመስቀል እንደውም ቁልቁል ተሰቅሎ ሞተ እና ዋስተብቆሙ ከመ ይስቅልዎ ቁልቁሊተ ዘቅዝቀው እንዲሰቅሉት ለመናቸው ይላል። ሊሰቅሉት ይዘውታል። መስቀላችሁ ካልቀረ እንደ ጌታዬ ሽቅብ አትስቀሉኝ። ራሱን ሲንቅ ሲያዋረድ እኮ ነው። ደግሞ ለዚህ ክብር ልበቃ ነው እንደሱ ልሰቀል ነው ብሎ ማለት ነው። ዘቅዝቃችሁ ስቀሉኛል። እኛ መስቀል ነው እንጂ ምን አግዶን ደግሞ የከፋውን ነው የመረጥከው ብለው እንደፈለገው ማለት ነው። አቀሉልኝ ቢል እኮ ላቀሉለት ይችሉ ነበር። የከፋውን ስለመረጠ እሺ ብለው ቁልቁል ሰቀሉት። ይሄ ሆኗል እና እንግዲህ የቅዱስ ጴጥሮስ ዕረፍቱ በሐምሌ 5 እንደሆነ እናውቃለን። ከቅዱስ ጳውሎስ ጋር ቅዱስ ጳውሎስ በሰይፍ ተመትሮ አንገቱ ተቀልቶ ነው ዕረፍቱ በሰማዕትነት እና ቅዱስ ጴጥሮስ ደግሞ ቁልቁል የተሰቀለው እና ቅዱስ ጴጥሮስና ጳውሎስን በዓለ ዕረፍት የምናከብርበት ነው ሐምሌ 5። እና በዚያን ቀን በመጽሐፍ እንደውም እግርን ማጠብ እንደ ሕጽበተ እግር ማድረግ እንደ ጸሎተ ሐሙስ ይገባል ይላሉ አባቶቻችን። ለምንድን ነው በሐምሌ 5 እንደዚያ ማድረግ የሚገባው? ሐዋርያት የአርድእቶቻቸውን እግር በዚያን ቀን አጥበዋል። አምላካችን ኢየሱስ ክርስቶስ እግራቸውን አጥቦ የማደርግላችሁን አያችሁ እንዴ እናንተም እንዲሁ አድርጉ ብሏቸው የለ? ሐዋርያት እኮ ደቀ መዛሙርቶቻቸውን ደግሞ አጥበዋል። እነሱ ያን ያደረጉት በሐምሌ 5 ስለሆነ በሐዋርያት በዓለ ዕረፍት በሐምሌ 5 ሕጽበተ እግር ማድረግ ይገባል የሚል ጽሑፍ አለን ማለት ነው። ስርዓት አለን እና ቅዱስ ጴጥሮስ በዚህ መንገድ ሞተ፣ አረፈ። ከዚያ በኋላ አምላካችን ኢየሱስ ክርስቶስ ተከተለኝ ብሎት ሲሄድ ጴጥሮስም ዘወር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር፣ ኢየሱስ ይወደው የነበረውን ምን ደቀ መዝሙር ማንን ነው ይወደው የነበረ ደቀ መዝሙር? ዮሐንስ ወንጌላዊን ነው። ሁሉን ነው የሚወደው። ተመልከቱ፣ ሁሉን ነው የሚወደው። በጣም የሚወደዱ በሱ ዘንድ አሉ። በጣም የሚወዳቸው አድልቶ አይደለም፣ አንዱን ከአንዱ መርጦ አይደለም። በጣም የሚወደዱ ስለሆኑ ነው። ቤት ቢኖረን እያንዳንዳችን አንድ አይነት ቤት ቢኖረን ብርሃን ከፈለግን ብዙ መስኮት ብናወጣለት ብዙ ብርሃን እናገኛለን። ብርሃን አታዳላም አይደለም እንዴ? ለከፈተላት ነው የምትገባው። ስለዚህ ብዙ የወደዱ ብዙ ምላሽ ያገኛሉ፣ በከፈቱት በር ልክ ማለት ነው። ስለዚህ ኢየሱስ ክርስቶስ ዮሐንስን በጣም ይወደዋል ማለት በሌላ አነጋገር ምን ማለት ነው? ዮሐንስ ከሌላው በላይ ይወደዋል ማለት ነው። ይሄም ማለት ነው እንጂ በሱ ዘንድ አድሎ የለም። ሁሉን ነው የሚወደው እና እንዴት ይወደው እንደነበረ አስተዋሉ ተብሎ የተነገረለት ኢየሱስ ክርስቶስ። ሌላው ስለ አልዓዛር ነው። አልዓዛር በሞተ ጊዜ በመንፈሱ ታወከ፣ እንባውንም አፍስሶ አለቀሰ ይላል። ከዚያ በኋላ ሄደና የ4 ቀን አስከሬን አልዓዛርን ለማስነሳት ሂዶ በመቃብሩ ስፍራ አለቀሰ። ይህን አዩና ተመልከቱ፣ እንዴት ይወደው ነበር አሉ ይላል። ተመልከቱ፣ እንዲህ አልዓዛርም ይወደው ነበር ማለት ነው። እና ከወደድን ፍቅር እኮ ምላሹ ፍቅር ነው፣ ምንም ጥያቄ የለበትም በእውነቱ። እና ስለዚህ ኢየሱስ ይወደው የነበረ ደቀ መዝሙር የተባለ ዮሐንስ ወንጌላዊ ነው። ይህም በአድሎ አይደለም፣ ዮሐንስ ይወደው ስለነበረ ነው። እና ያን ደቀ መዝሙር የታወቀ ነው በሐዋርያት ዘንድ ዮሐንስ የበለጠ ጌታው እንደሚወደው ማለት ነው። እና ሲከተለው አየና እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥ ማን ነው ያለው ነበረ። ይሄ ኢየሱስ ይወደው የነበረ ደቀ መዝሙር፣ ኢየሱስ ክርስቶስን የወደው የነበረ ደቀ መዝሙር፣ ይዋደዱ የነበሩ አያቸው። ይወደው የነበረ ይሄ ደቀ መዝሙር ማን ነው? በእራት ጊዜ ወደ ደረቱ ተጠግቶ፣ ቅርበቱን ተመልከቱ። ወደ ደረቱ ተጠግቶ ጌታ ሆይ ከእናንተ አንዱ አሳልፎ ይሰጠኛል ትላለህ፣ ማን ነው የሚሰጥህ ብሎ በግልጽ የጠየቀው ነው ይላል። እሱ ማን ነው? ዮሐንስ። ይህን ወንጌል እኮ እየጻፈው ያለ ዮሐንስ ወንጌላዊ ነው። የትህትናው ብዛት ራሱን በምልክቶች ያስረዳል እንጂ ስሙን አይጠቅሰውም። እሱ የሚጽፈው መጽሐፍ ውስጥ ተመልከቱ፣ ዮሐንስ የሚነሳው በበጎ በበጎ ነው። የሆነ ሆኖ ታሪኩ መቅረት ስለሌለበት የመንፈስ ቅዱስ ሐሳብ ስለሆነ በመጽሐፍ ተጽፎ የሚቀር ስለሆነ ለክርስቲያኖች መጻፍ ስላለበት ይጽፈዋል። በትህትና ግን ማድረግ የሚችለው በራሱ ውሳኔ ራሱን እዚያ ውስጥ በስም አለመጥቀስ ነው። አያችሁ፣ እና ምን ያደርጋል? እንዲህ አድርጎ ዮሐንስ ራሱን ይገልጣል ማለት ነው። እና እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥ ማን ነው ያለው ነበረ ይላል። ከዚያ በኋላ ጴጥሮስን ይህን አይቶ ዮሐንስ ጌታችንን ሲከተለው አየና ጴጥሮስ ምን አለ? ጌታ ሆይ ይህስ እንዴት ይሆናል አለው። የኔን ነገርከኝ እንዴት እንደምሞት በምን አይነት ሞት እንደማከብርህ፣ የእሱን ንገረኝ ማወቅ እፈልጋለሁ ነው። ተመልከቱ፣ ቅዱስ ጴጥሮስ በእውነት እድለኛ ነው። የራሱን አውቋል አሟሟቱን። ሌላው ሰው እኮ የራሱንም አያውቅም እንኳን የሰው ሊያውቅ አይደለም እንዴ? እና አሁን እሱ እንደገና አልፎ የማንን ይጠይቃል? አዎ የዮሐንስን። እሱስ እንዴት ይሆናል? የእሱን ንገረኝ አለው። እና ይሄ በጣም የሚያሳምም ነው በእውነት። አንደኛ ጴጥሮስ አባት ነው እንግዲህ የራስን ማወቅ ይሁን የልጁን ሊያውቅ ነው ማለት ነው። እና እንዲህ አድርጎ ይጠይቀዋል። ጌታችን ምን አለ? ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ፣ እስከ መቼ? እስክመጣ። እስክመጣ የሚለውን ከምን ጋር እናያይዘዋለን? ሶስቱ ወንጌላውያን የእግዚአብሔር መንግስት በኃይል እስክትመጣ ድረስ፣ የእግዚአብሔር መንግስት እስክትመጣ ድረስ፣ የሰው ልጅ በመንግስቱ እስኪመጣ ድረስ አይደለም ተብሎ የተነገረው ነው። አሁን ደግሞ እስክመጣ ድረስ ይኖር ዘንድ በወድስ፣ ብፈቅድለት፣ ኑር ብለው አትሙት ብለው ምን አግዶ አንተ ያንተን ነገርኩ። ዓይንህን ራስህ ላይ አርግ፣ የራስህን እይ፣ የራስህን መርምር። ምን አጣ ምን አገኘ፣ ሰባ ረባ ማለት አያስፈልግም ሰውን ማለት ነው። የራስህ ገድልህ የራስህ ነው። የራስህን ገድል ተጋደል አይደለም። ስለ ራስህ እወቅ፣ ስለ ራስህ መርምር፣ ስለ ራስህ ፈትሽ። በሰው አትፍረድ፣ የሰውን አትመርምር፣ አገኘ አጣ አትበል። የራስህን ስለ ራስህ ኑር አለው። በመንፈሳዊ ጸጋም ቢሆን በስጋዊም ነገር ቢሆን ማንም አይኑን ከሰው ላይ ማንሳት አለበት። የራሱን ነው ማየት ያለበት። እና ስለዚህ እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶ፣ አንተ ተከተለኝ፣ የራስህን ብቻ ስራ አለው። ስለዚህ ልክ ጌታችን ይህን ካለ በኋላ ምን ሆነ? ስለዚህ ያ ደቀ መዝሙር ዮሐንስ ማለት ነው። ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች ወጣ። ዮሐንስ እኮ አይሞትም ተብሎ ወሬ ተጀመረ ደግሞ ማለት ነው። ከዛ በኋላ አይሞትም እሱ አይሞትም ተብሎ ወደ ወንድሞች ዘንድ ወጣ። ዮሐንስ ደግሞ ይህን ካለ በኋላ ወሬውን ሁሉ እንዴት እንደሚተርከው narration ኑ በጣም ያስደንቃል። እንደዛ ካስቀመጠ በኋላ ምን ይላል? ነገር ግን ኢየሱስ እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶ አለው እንጂ አይሞትም አላለውም። ሰው ዝም ብሎ ነው በራሱ ነው አይሞትም አይሞትም የሚል እና ንግግሩ አላስደሰተውም ማለት ነው። ስለሱ አይሞትም እየተባለ የሚወራ ያንን ሸፈን ለበስ ማድረግ የፈለገ ይመስላል። እና በጣም የሚያስደንቅ ሐዋርያ ነው። እንዲህ መሸፋፈኑ በጽሁፍ ብቻ እንዳይመስላችሁ፣ በተግባርም ሲሰወርም እንደዚህ ነው ያደረገው። እረፍቱ ሲደርስ የሚሰወርበት ቀን ማለት ነው። እግዚአብሔር ወደ እሱም ሊወስደው እንደሆነ ሲያውቅ መላእክት ጉድጓድ ቆፈሩለት። የሙሴን መቃብር መላእክት አይደል የቆፈሩት? እና መላእክት እንዲህ ያደርጋሉ፣ ይራዳሉ ሰውን ማለት ነው። እና ሲታመም አልጋ ያነጥፋሉ ለሰው፣ ያስታምማሉ፣ ታምር ያደርጋሉ፣ ይፈውሳሉ፣ ያማልዱታል፣ ይረዱታል፣ ይደግፉታል። እና ሲሞት ደግሞ አጋዥ፣ ደጋፊ፣ ቀባሪ ከሌለው ይቀብሩታል። ለዮሐንስ መቃብሩ ምን አደረጉ መላእክት? ቆፈሩ። ከዛ አብሮኮሮስ የተባለ ደቀ መዝሙር ነበረው። የሰኔ ጎልጎታን የጻፈ ደቀ መዝሙር ነው፣ የዮሐንስ ደቀ መዝሙር። እና ይህ አብሮኮሮስን ልመርቅ ቡራኬ ልስጣችሁ ብሎ እና ምክር ቃለ ምዕዳን ሊሰጣቸው እንደሆነ ለደቀ መዛሙርቱ ለተማሪዎች ሁሉ እንዲነግር ጠርቶ ሰብስቦ እንዲመጣ አዘዘው።
መልእክት ተልኮ አብሮኮሮስ ሄደ ማለት ነው። ሊያርፍ ነው ተብሎ ነው። ልብ በሉ፣ ሊያርፍ ነው ተብሎ መቃብሩን መላእክት ምን አድርገዋል? ቆፍረዋል። ከቦታው ዝግጁ ነው። በቃ ጸሎት አድርጎ ሊሰናበት ነው፣ ሊሞት ነው ተብሎ ነው የሚጠበቀው አይደለም። ከዚያ በኋላ አብሮኮሮስ ሄዶ መልእክት አድርሶ ሌሎቹን ከሱ ጋር ይዞ እስኪመጣ ድረስ መቃብሩ ልክ እንደተለቀለቀ አውድማ ተስተካክሎ ተደፍኖ ተዘግቶ ከመቃብሩ ላይ ደግሞ መነሳንሱ መጎናጸፊያው እንዲህ ቀርቷል። ተመልከቱ። ያች ሸበጡ ጫማው እንዲህ ያለው ከደጅ ቀርቷል። በቃ በዚህ ሁኔታ ታተመ ቀረ ማለት ነው ነገሩ። አሁን ምን ይባላል? ሞተ ይባላል? ተቀበረ ይባላል? ወይስ ተሰወረ ይባላል? በጽሁፍ ሲያለባብስ አይተነዋል አይደለም? አልሞተም ተብሎ እንዳይታሰብ ይሄ እኮ ለእኔ አይደለም፣ አይሞትም አልተባለም፣ እስኪመጣ ቢኖር ምን አግዶህ ተባለ እንጂ እንዲህ ነው የተባለለት፣ አልሞተም አይሞትም አትበሉ እያለ ሲከላከል ቆየ እና በመጨረሻም ራሱ እንዲህ አደረገ። እና ዞሮ ዞሮ ተመልከቱ፣ በመጻሕፍትም በደንብ የታወቀ በመጻሕፍት የተጻፉ ከመሆናቸው የተነሳ በቅዱሳኑ እግዚአብሔር የሚያስጽፈው ደግሞ በመንፈስ ቅዱስ እየቃኘ ስለሆነ እኛ ማስረጃዎች አሉን ማለት ነው። ስለዚህ ዮሐንስ ምን አድርጓል? ተሰውሯል ነው፣ ተሰውሯል። እና የተሰወረበትም ዕለት ቀንም የታወቀው ነው። በቤተ ክርስቲያን እንዲህ ይዘከራል፣ ይታሰባል። ሞትን የማይቀምሱ አሉ። የትምህርታችን ርዕስ ይሄ አይደለም። ስለዚህ ሞትን ያልቀመሱ እግዚአብሔር ብዙ ልጆች አሉት እና ከዚያም በኋላ እንግዲህ ዳህርት ጻድቃን የሚባሉ ከሐዋርያት ከሐዋርያውያን አበው በኋላ የተነሱ እስከ ዘመናችን ደግሞ በየጊዜው እግዚአብሔር የሚሰውራቸው አሉ። እዚሁ እያሉ ከዓይነ ሰብ ሰው እንዳያቸው ለጊዜው የሚሰውራቸው አሉ። ከዚያ በኋላ እንደገና ደግሞ በቦታም የሚወስዳቸው የሚሰውራቸው ለሞትም እንዳይገኙ ለጊዜው እኮ እስኪሞቱ የማይታዩ አሉ። እግዚአብሔር የሚሰውራቸውና የሚያኖራቸው አሉ ማለት። ከዚያ በኋላ እነዚህ እንግዲህ ስውራን፣ ግሁሳን፣ አበው እያልን እንጠራቸዋለን። ደግሞ ወደ ብሔረ ሕያዋን የሚወስዳቸው የሚያርቃቸውም ወዳጆች እግዚአብሔር አሉት። ገድላቶቻችንን ስናጠና ቅዱሳኖቻችንን ስናጠና ይሄ በስፋት የምናገኘው ነው እና በብሉይ በሐዲስ የመጽሐፉን ዋና ዋና እስከጠቀስን ጊዜ ድረስ በገድሉ የተጻፈውን ለማስተባበል አይቻልም። አቤት ውሸት አይባልም ማለት ነው። የሆነ ነው። በብሉይ የሆነ በሐዲስ የሆነ ነው። አምላካችን ደጋግሞ ደጋግሞ በዚህ ከቆሙት ሞትን የማይቀምሱ አንዳንዶች አሉ። አንድ ብቻ አይደለም፣ አንዳንዶች አሉ ብሎ የተናገረላቸው ሞትን የማይቀምሱ አሉ፣ ያልቀመሱ አሉ። እና ሞትን ግን አለመቅመስ ምን ትርጉም ይሰጠናል? ሞትን የማይቀምሱ ማለት ምን ማለት ነው? ምስጢር አለው ማለት ነው። እና ሞት ራሱ ስልቅጥ አድርጎ የሚውጥ ነው፣ እንደ መቃብር አይደለም? አዎ። እና እንደ መቃብር ጉሮሯቸው ይላል እኮ፣ እንደ ተከፈተ መቃብር ይላል። መቃብር እንግዲህ ሲውጥ ሞላው አያውቅም እኮ፣ ህዝብ ሁሉ ሰው ሁሉ ያው ሲሞት ይኖራል። እና ሞት ሁሉን ይውጣል። አይሎ በርትቶ ሲያጠፋ ሲገድል ነው የኖረው ማለት በሰው ላይ ሰልጥኖ ነግሶ ከአዳም አንስቶ እስከ ሙሴ ድረስ ሞት ምን አድርጎ ነበር ይላል? ነግሶ ነበር ይላል። ነገር ግን በሙሴ ላይ አቅሙ ደክሞ ተገኘ። ሙሴ ሙቷል፣ ግን ስቃይ አላገኘውም። ሞትን ያላዩ አሉ። አያችሁ፣ ሞትን ያላዩ አሉ። ሞትን ያልቀመሱ አሉ። እንደገና ደግሞ ሞት ስቃይ ያላበዛባቸው አሉ። እንግዲህ በሞት ራሱ ስንት ነገር ሊነሳ ይችላል ማለት ነው። አሁን ሙሴ አልተሰቃየም በሞት፣ ተመልከቱ። ለዚያ ነው በመጽሐፍ ከአዳም አንስቶ እስከ ሙሴ ድረስ ሞት ነግሶ ነበር ማለት ሞት መውሰዱ ብቻ ሳይሆን ሰዎችን በጣም አሰቃይቶ ይወስዳቸው ነበር። አሰቃይቶ እና ጻይሩ ጭንቁ ተመልከቱ፣ የሞት ጭንቁ በጣም ከባድ ነበር። እንደውም አባቶቻችን በደንብ ሲገልጹት ነፍስ በቀላሉ አትወጣም ነበረ። ሰው ሲያጣጥር ብዙ ቀን ይቆይ ነበር። ይሄ ሞት በሰው ላይ ምን ያህል እንደሰለጠነ ስልጣን እንደነበረው ነው የሚያሳየው። ሞት ነግሶ ነበር በሰው ላይ። እና የሚያስደንቀው ነገር አንዳንድ ጊዜ ጭንቅ የበዛባቸውን ወደ መቃብር ሳይሞቱ ይወስዷቸዋል። መቃብሩን ሲያጣጥሩ ራሳቸው ይቆፍራሉ። በጭንቅ መቃብራቸውን እስከ መቆፈር የሚደርሱ እና ይህን ያህል ሞት ዘግናኝና ስቃይ የነበረበት ነበር። እና ሞት እንግዲህ እየሰለቀጠ እየዋጠ ቆየ። ከዛ በኋላ በአዲስ ኪዳን አምላካችን ሰው ሆኖ መጣ አይደለም? መንገድ ተቀየረ፣ ሞተ፣ ሞትንም ድል አድርጎ ተነሳ። የመጣበትን ዓላማ ስለሚያውቅ እና ሞትንም በሞቱ ስለሚሽረው ሞተ ከመ ይቅትሎ ለሞት፣ ሞተ ከመ ይስዓሮ ለሞት፣ ሞትን ይሽረው ዘንድ ሞተ፣ ሞትን ይገድለው ዘንድ ሞተ እንደተባለ ይህን ስለሚያውቅ ሞትን የማይቀምሱ እያለ ነው ጌታ የሚናገረው። ሞትን ምን የማያደርጉ የማይቀምሱ። ተመልከቱ፣ እንደ ሞቱ አይቀሩም ማለት ነው። እንደ ሞቱ አይቀሩም። እንደ ሞተ የቀረ በቃ ሞትን እራት አድርጓል ማለት ነው። መቅመስ ሳይሆን በደንብ በልቶ ጠጥቶ ጠግቧል ማለት ነው። መቅመስ እኮ ደግሞ በጣም የሚያስደንቀው ሰው ከቀመሰ ከወደደ ልብላ ይላል፣ ልዋጠውም ይላል፣ ቆንጆ ነው ይላል። አረረ ይሄስ ከጉሮሮዬ ማለፍ የለበትም ካለ እንደው እንትፍ ይለዋል። አይደለም እንደ የቀመሰውን እንደዚያ ነው። ጌታችን ሐሞትና ከርቤ ተጠማው ሲላቸው ሰጡት ይላል። የዚያን ጊዜ ቀምሶ ምን አደረገ ይላል? ተፋው ይላል። ተፋው ይላል። ሞትን የማይቀምሱ ማለት ምን ማለት ነው? ተመልከቱ። ሞትን ትንሣኤ አለ። መሞት ሞትን መቅመስ ነው። መቅመስ የሚባለው ለምንድን ነው? ሞተን ስለማንቀር፣ ሞተን ስለማንቀር ትንሣኤ አለ። የማይቀምሱ አሉ ማለት ያንንም ትንሣኤ ያለበትንም ሞት ማይሞቱ አሉ። ተመልከቱ። እስከ ዕለተ ምጽአት ሞትን ሳይቀምሱ የሚቆዩ አሉ ማለት ነው። እንዲህ አድርጎ ነው መጽሐፍ የሚነግረን እና ሞትን የማይቀምሱ የሚለው ራሱ ትንሣኤ መኖሩን ያስረዳናል። እና ዮሐንስ ወንጌላዊ ክብሩ ብዙ ነው እና አንደኛ ወንጌላዊ ነው። ወንጌልን ጽፎልናል። ምስጢራትን ራእይ አይቷል። የራእይ መጽሐፍን ጽፏል። ሌሎች ያላዩትን ሲያይ የኖረ ነው። አንድ የራእዩን ነገር ስናየው እንደ መላእክት ያረገዋል ማለት ነው። አይደለም? መላእክት የተገለጠላቸው ምስጢር ሁሉ እሱ ሲዋኝበት ኖረ ማለት ነው። አንድ በሉ። ሁለተኛ ወንጌላዊ ነው፣ ካህን ነው፣ ክህነት አለው። ክህነት ደግሞ ሰውን ከመላእክትም የምታስበልጥ ማዕረግ ናት። በእውነቱ በስርዓት በቅጡ ብትያዝ እግዚአብሔር ለሰው የሰጠው እድል ጸጋ ነው፣ ትልቅ ጸጋ ነው። ምክንያቱም መላእክት በጉጠት ፍእሙን እንዴት እንዳነሱ በመጽሐፍ ተጽፈዋል። ካህናት ግን አማናዊውን ፍእም በእውነት ስጋውን ደሙን በእጃቸው ለመፈተት ይህንን ስልጣን እግዚአብሔር ለካህናት አድሏል። የአምላክ ቸርነት ነው እና ሀብተ ክህነት ከፍ ያለች ናት። ቅዱስ ጳውሎስ በመላእክት እንኳን እንድንፈርድ አታውቁምን ብሎ እንዲናገር ያስቻለው ሀብት ነው ማለት ነው። እና ዮሐንስ ወንጌላዊ እንዲህ ያለ ክብር አገኘ እና አንድ በሉ ራእይ ማየቱ ለየት የሚያደርገውን ነገር ክብሩን የክብሩ መታወቂያና መገለጫውን እየዘረዘርን ነው። ሁለት በሉ ካህን ነው፣ ወንጌላዊ ነው፣ መጽሐፍትን ጽፏል። ሶስት ንጹሕ ድንግላዊ ነው እና ጌታችን እንደውም ጠይቆታል ይባላል እና በመጻሕፍትም ተጽፏል የታሪክ ንጹሕ ማን ይመስልሃል አለው። ያው ከሆን እኔ እናንተ ነን ብሎ ዮሐንስ መለሰ።
እና ይሄ መልሱ ግብዝነት ያለበት ስለነበር ህልመ ሌሊት ህልመ ጽምረት ያያል። የፍትወት ህልም ማለት ነው። ከዚያ በኋላ ራሱን ታዝቦ ተነሳና ንግግሬ ልክ አይደለም፣ ንጹሕ አንተ ብቻ ነህ ብሎ አረመው። ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ የታጠቀበትን መታጠቂያ ማለት ነው። ተንበርክኮ ወገቡን ታጥቆ አይደለም የሐዋርያትን እግር ያጠበው። ያን መታጠቂያ ለዮሐንስ ሰጠው። ዮሐንስ ያንን ታጠቀ። ፍትወት እንስሳዊት ስጋዊት ፍትወት ጠፍቶለት በንጽህና ኖረ። ንጹሕ ድንግላዊ ተብሎ ክብሩ ይነገራል። ወድንግልና ለዮሐንስ የምንለው እኮ ሌሎቹ ሐዋርያት ደናግላን ያልሆኑ ሆነው እኮ አይደለም። በድንግልና ላይ የሚጨመር ንጽህና አለ። ተመልከቱ፣ ንጽህና አለ እና ያ ንጽህና ቀላል ነገር አይደለም። እና ስለዚህ ልዩ ንጽህና፣ ቅድስና፣ ክብር ነው ለዮሐንስ የተሰጠው። ዮሐንስ ንጹሕ ነው፣ ድንግላዊ ነው። ይህም ብቻ አይደለም፣ ኋላ ደግሞ አልሞተም፣ ከዓይነ ሞት ተሰወረ። አራት ነገሮችን ቢያንስ ጠቀስን። ምን ምን አልን? አንድ ራእዩ ነው አይደለም? መላእክት ሲያዩት የሚኖሩትን አየ። ወደ መላእክት ዓለም እንዴት እንደተጠጋ። ሁለተኛው ንጽህና ነው፣ ፍትወት ነው ሰውን ከመላእክት የሚለየው አይደለም። እሱ ድንግላዊ ሆኖ በንጽህና መላእክትን መሰለ። የመላእክት ቤተሰብ በንጽህና ሆነ ማለት ነው። እመቤታችን ከንጽህና ከድንግልና የተነሳ እህትነ ይብልዋ፣ መላእክት እህታችን ይሏታል። እና ተመልከቱ እና ዮሐንስ እንዲህ በንጽህና፣ ሌላው ክህነት ሀብተ ክህነቱ ልዩ ያደርገዋል። ሌላው አለመሞቱ ነው። ከዚህ የተነሳ ምን ሆነ ነው ቁም ነገሩ። አንድ ኃይለ ቃል ለመፍታት እንዲረዳን ነው። በዮሐንስ ራእይ ዮሐንስ ራእዩን በሚጽፍበት ጊዜ በእግዚአብሔር መንፈስ ነበረ እና በጌታ ቀን በመንፈስ ነበርኩ ይላል እና ዮሐንስ ራእይን ጻፈልን። ዮሐንስ ራእይ ምዕራፍ 19 ላይ አንድ ኃይለ ቃል እናገኛለን። መልአኩ የሰማይ ምስጢር ያሳየኛል ያሳየኛል ያሳየኛል። እንግዲህ የራእዩን በሙሉ አንተርከውም እዚህ ብዙ ምስጢር ሲያይ ቆየና መልአኩን አድንቆ ለመልአኩ ሰገደለት። እሰግድለት ዘንድ በግንባሬ ተደፋው ይላል ለመልአኩ። መልአኩ ምን አለኝ ይላል? እንዳታደርገው እንዳታደርገው ተጠንቀቅ፣ ከአንተ ጋራ የዚህንም ቃል ትንቢት ቃል ከሚጠብቁ ከወንድሞች ጋራ አብሬ ባሪያ ነኝ አገልጋይ ነኝ፣ አታድርገው አለው ይላል። እና ዮሐንስ ሰገደ። አልተወውም። እንደዛ ስላለው እኮ እሰግድለት ዘንድ ተደፋው ይላል። ተደፍቷል። መልአኩ ደግሞ ንግግሩን አልተወም። ተው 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 እያለው ሰገደ ማለት። ከዛ ታሪኩን ማሟላት ስላለብን ነው። ይሄ የዮሐንስ ራእይ ምዕራፍ 19 ላይ የተጻፈ ነው። ሁለተኛ የዮሐንስ ራእይ ምዕራፍ 22 ላይ ደግሞ እንደገና በተመሳሳይ ሁኔታ እሰግድለት ዘንድ ለመልአኩ በግንባሬ ተደፋው ይላል። መልአኩ ቃሉን አልቀየረም። ምን አለ? እንዳታደርገው ተጠንቀቅ። ጠበቅ ያለ ይመስላል ንግግሩ። ተጠንቀቅ እያለ ሲናገር አይደለም። እንዳታደርገው ተጠንቀቅ፣ ከአንተ ጋር አንተ የልዑል አምላክ ባሪያ ነህ፣ ከአንተ ጋር የዚህንም የመጽሐፍ ቃል የትንቢት ቃል ከሚጠብቁት ከሌሎቹም ጋራ ከወንድሞችህ ጋራ ከክርስቲያኖቹ ጋር አብሬ እኔም ባሪያ ነኝ፣ አልለይም፣ ያው ነኝ፣ እንዳታደርገው አለው። ይህንን የመጽሐፍ ኃይለ ቃል ይዘው ብዙ መናፍቃኑ በተለይ መላእክትን ያማልዳሉ ብለው የማያምኑ፣ ለእነሱም ክብር መስገድ አለብን ብለው የማያምኑ፣ ኦርቶዶክሳውያን ከምናምነው በተለየ አቋም ያሉ መናፍቃን ለመላእክት መስገድ አይገባም፣ እናንተ ታመልኳቸዋላችሁ ይላሉ። አናመልካቸውም፣ አክብረን ግን እንሰግድላቸዋለን። ስለዚህ ስም ያወጡልናል እንጂ ውሸታቸውን ነው ማለት እኛ አናመልክም። ስለኛ እኛ የምንናገረው ነው ተቀባይነት ያለው እንጂ ሌላው የሚናገረው መሆን የለበትም። ስለዚህ አናመልካቸውም፣ አክብረን ግን እንሰግድላቸዋለን። መስገድም አይኖርባችሁም ይላሉ ለመላእክት። እና ከዚያ ይህንን የዮሐንስ ራእይ ቃል ያመጣሉ። ጥያቄዎቻችን ለነሱ ዮሐንስ አንድ ጊዜ ሲሰግድለት ተዋለው መልአኩ፣ ለምን ሁለተኛ ጊዜ ሰገደለት ነው? እንደዛ አስጠንቅቆ እየነገረው ሁለተኛ ጊዜ ሰገደለት። ተሳስቷል እንዳንል ዮሐንስ ራእይ እያየ ነው። በዚያ ቀን በመንፈስ ነበርኩኝ ብሏል። በመንፈስ ቅዱስ ተቃኝቶ እየተነዳ ያለበት ሰዓት ነው እና መልእክቱም ላይ ጥርጥር ያመጣል። ተሳስቶ ነው ካልን ማለት ልክ አይደለም፣ ያ ሊባል አይችልም። ሁለተኛ ዮሐንስ አዋቂ ነው፣ ሐዋርያ ነው፣ ወንጌላዊ ነው። በነገረ ሃይማኖት፣ በትምህርት ሃይማኖት እንደዚህ አይነቱን ጽንሰ ሐሳብ የሚምታታበት ሰው አይደለም ማለት ነው። እና ደግሞ ለምን ሰገደለት? ሲሰግድለት መልአኩም ዘካርያስን እንደ ተቆጣውና ዲዳ እንዳደረገው አንድ እርምጃ ለምን አልወሰደም? ዲዳ ማድረግ ሊሆን ይችላል። ቀድሜ ነግሬህ ነበር ይህ እንዳታደርገው፣ ቃሌን አልሰማህም፣ ልክ አይደለህም፣ ተግሳጽ ቅጣት ይገባል፣ የአዋቂ አጥፊ ነህ፣ አንተን ያህል ሰው እንዲህ ያለ ከባድ ስህተት ያውም ቅዱስ ገብርኤል እኮ ካህኑ ዘካርያስን ካህን ነው አዋቂ ነው አይደለም? አዎ፣ በእውቀቱ ልክ ስላልተገኘ ዲዳ ትሆናለህ፣ ቃሌን ስለተጠራጠርክ ነው ያለው። እንደውም ስግደት ለአምላክ ብቻ የሚገባ ሁኖ ለመላእክት የሚሰገድ የአክብሮት የጸጋ ስግደት ስህተት ሁኖ ቢገኝ በእውነቱ ለመላእክት መስገድ ታላቅ ስህተት ነው ማለት ነው። እንደውም የቅዱስ ገብርኤልን እንዳልሰማው እንደ ካህኑ እንደ ዘካርያስ አይነት ስህተት ብቻ አይሆንም፣ ከዚያ ከፍ ያለ ስህተት ነው የሚሆነው። ስለዚህ እርምጃውም እንደዛው ይጠነክር ነበረ። ግን መልአኩ ሁለተኛ ጊዜ እየሰገደለት አልተቆጣም። ከዚያ ያለፈ እርምጃ አልወሰደም። ለምን ያልን እንደሆነ ስግደትስ ይገባል። ደግሞ ይህ መልአክ እንዲህ አለ እንጂ በብሉይ ኪዳን ለመላእክት የሰገዱ ብዙዎች ናቸው። ነቢዩ ዳንኤል ለመልአኩ ሰግዷል፣ በትንቢተ ዳንኤል ተጽፈዋል። በመጽሐፈ ኢያሱ ኢያሱ ለመልአኩ ሰግዷል። እንደውም ጫማን ከእግር አውልቅ ብሎታል። በለዓም ሰግዷል አይደለም ለመልአክ። እና ብዙዎች ለቅዱሳን መላእክት ሲሰግዱ ኖረዋል። እንደውም አትስገዱም አልተባሉም። የተባለው በሐዲስ ኪዳን፣ በዚያም ላይ ደግሞ የተባለው ዮሐንስ ወንጌላዊ ብቻ ነው። ለዚህ ቤተክርስቲያን ማብራሪያ አላት። ምንድን ነው ማብራሪያዋ? ዮሐንስ ወንጌላዊ እንደ ማናችንም አይነት ክርስቲያኖች ተርታ ማዕረግ ላይ ያለ ሰው አይደለም። ከፍ ባለ ደረጃ የሚታይ ሰው ነው። ስለዚህ መልአኩ እንደ ሌላ ሰው እንኳ ሊያየው አይችልም። አንደኛ ራእይ ከሱ እኩል የሚያይ ሆኖ አገኘው። ሁለተኛ የማይሞት ነው። ሶስተኛ ንጹሕ ድንግላዊ ነው። አራተኛ ሀብተ ክህነት አለው። በዚህ ደረጃ እኮ ብናነጻጽራቸው ከመልአኩ የሚበልጠው ክብር የዮሐንስ ክብር ነው። አሁን በአንድ ምሳሌ ልግለጥላችሁ። እናንተ አንድ ሕፃን ልጅ መጥቶ ጉልበታቸውን ቢስም እማዬ አባዬ ብሎ ጎበዝ፣ ምን የተባረከ ልጅ ነው አድንቀን ነው የምናልፈው እንጂ ለምን እግሬን ሳመ ጉልበቴን ይባላል? ምን ስርዓት አስተምረውት ነው? እንዴት ያለ የተባረከ ልጅ ወላጆቹ ምን ቢመክሩት ቢያስተምሩት ነው የሚባል አይደል? ልክ እንደ እኩያችን ያለ ሰው ደግሞ መጥቶ እንደው ጉልበት ስማለሁ እግር ስር እደፋለሁ ቢልስ ኧረ ተው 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 ይባላል አይደለም እንዴ? ጳጳሱ ደግሞ መጥተው የሀገረ ስብከቱ እግራችን ስር ቢወድቁስ እንዴት ነው react የምናደርገው ነው? ሶስቱም እኮ ስግደት ነው። ጉልበት መሳም፣ እግር ስር መደፍ። ሕፃኑ ሲሰግድ ያለን reaction አለ። በእኛ ባልንጀሮቻችን ደግሞ እንደው በሆነ ነገር ተነጋግረን እንኳን አክብሮቱ ተቀያይመንም እንኳን እንደው አጥፍቻለሁ በቃ እንደው ማሪኝ ይቅር በይኝ እንኳን ቢባል እና ጉልበት ልሳም ቢል ባል የምንከላከለው መከላከል አለ። ቄሱ እግራችን ውስጥ፣ ጳጳሱ እግራችን ውስጥ እንደ ወድቀው ቢሰግዱስ ምንድን ነው? እንደው ቦታውን አገሩን አስለቅቆ አስሮጥም እንደዚያ ማለት ነው። ውሰዱት። ዮሐንስ ለመልአኩ መስገድ በዚህ ደረጃ የሚታይ ነው። ከፍ ያለው ዮሐንስ ነው ሰጋጁ። ተመልከቱ። ይህንንማ ሲሆን እኔ ነኝ እንጂ ልሰግድለት የሚገባ የሚያሰኝ ነው ማለት እኮ ነው ዮሐንስ። ክብሩን አየን አይደለም? የክብሩን ንጽጽር ዋና ዋና ነገር ከመላእክት ሀብተ ክህነቱን አየን፣ ንጽሕና ቅድስናውን አየን፣ በራእይ ኑሮውን አየን። ተመልከቱ፣ አለመሞቱንም ጭምር መላእክት የሚያስመስሉ እኒህ ናቸው አይደለም እንዴ? ሰው ከመላእክት ያንሳል የሚባለው አንዱ በመሞቱ አይደለም። ሕቀ አይጸጽኮ መላእክት ከመላእክት እጅግ ጥቂት አሳነስከው የተባለው ሰው ስለሚሞት ነው። ሌላ ነገር የለውም። ሁለተኛው ምንድን ነው? በስጋ የሚራባ የሚዋለድ ስጋዊ ደማዊ ጠባይ ፍቶት ያለው መሆኑ ነው። ሰው ግን ሞቶ ሞትን ድል አድርጎ ከተነሳ ከትንሣኤ በኋላ እንደ መላእክት ይሆናሉ የተባለው እኮ ማግባት መጋባት ስለሌለ ነው። ዮሐንስ ግን ሳይሞት ሞቶ ሳይነሳ እንኳ የማያገባ ድንግላዊ ሆኖ መላእክትን መስሎ ተመልከቱ በአኗኗር። ስለዚህ ተው አትስገድልኝ ያለበት ምክንያት ይሄ ነው። አጥብቆ መከላከሉ በዚህ ምክንያት ነው እንጂ ሌሎች እየሰገዱ ዮሐንስን ብቻ ተው የሚባልበት ምክንያት ምንድን ነው? ሌሎች የሰገዱት ስህተት ነው ሳይባልባቸው የዮሐንስ ብቻ ስህተት የሚሆንበት አምልኮተ እግዚአብሔር እንደሆነ በብሉይ ኪዳን በአዲስ ኪዳን ይቀያየራል። ከእግዚአብሔር ውጭ መስገድ ከሌለብን በብሉይም አይሰገድም በአዲስም አይሰገድም አይደል? መሆን ያለበት እንደዚህ እና ዮሐንስ የሰገደበት ምክንያት በደንብ ማወቅ ያስፈልጋል። በደንብ ማወቅ ያስፈልጋል። እና ሊቁ አለቃ አያሌው በረከታቸው በእውነት ይደርብንና ምን ብለው ጽፈዋል? ይህን በተመለከተ ሰው በሐዲስ ኪዳን አምላክ ሰው በመሆኑ ሰው ሁሉ በሰውነት ክብሩ ተለውጠዋል ይላል። መላእክት ሰውን በጣም ያከብሩታል። ከእግዚአብሔር ጋር ስንጣላ ከእነሱም ተጣልተን ተዋርደን ነበር። በዓይናቸው ፊት ክብር የለንም። ከእግዚአብሔር ጋር ታረቅን። መታረቅ ብቻ አይደለም፣ አካላችን አካለ ክርስቶስ ሆነ። ሰውነታችን አያችሁ፣ የሚመለክ አካል ሆነ። ዘመዳችን አምላክ ሆነ። ተመልከቱ፣ እኛ አማልክት ነን እያልን አይደለም፣ ግን ከኛ በኩር የሆነ ስጋ ተወስዶ ተመልከቱ፣ አካለ ክርስቶስ ሆኖ የሚመለክ ስለሆነ የዚያ የአምላክነት ክብሩ በረከት ለሰውነታችን ሁሉ ተረፈን እና ሰው ይህን ያህል ክብር ሆነ። በአርአያው ስለተፈጠርን ክቡራንን እንል የለ? በእጁ ስለፈጠረን ክቡራንን እንል የለ? አምላክ ሰው ስለሆነ ሰው ክብር አገኘ። ሰው እኮ ሃይማኖት በሌላቸው ሰዎች ዘንድ ነው የተናቀው። ደሙ ደመ ከልብ የሆነው፣ ሕይወቱ እንደ ጤዛ የሆነው፣ ክብሩ እንደ ውሻ እንደ እንስሳ ከዚያ የሚያነሰ የሆነው ሃይማኖት ስለጎደለ ነው። ተመልከቱ እና እንግዲህ ዘመነ አስተርእዮ ነው። የአምላክ መገለጥ በስጋ የተገለጠበት በጥምቀት የተገለጠበት የምንነጋገርበት ጊዜ ስለሆነ አምላክ ሰው በመሆኑ የሰው ሰውነት ምን ሆነዋል? ከብሯል፣ ከብሯል። ስለዚህ ነው በብሉይ ኪዳን ሰው ለመላእክት ሲሰግድ ዝም ተብሎ በአዲስ ኪዳን ተው የተባለው። አንዱ ምክንያት ደግሞ ሰው በሰውነቱ እንኳ ክብሩ ከፍ ብለዋል የሚለውን ያሳያል ይላሉ ሊቁ አለቃ አያሌው። እና ይህን መገንዘብ ያስፈልጋል። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።